ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እውነት ይህን ቪዲዮ ለመስራት ማለት ነው ምንድን ነው እንትን አለብኝ ስንት ጊዜ እንዳቋረጥኩት ወይኔ፣ አሁንም ራሱ እርግጠኛ አይደለሁም፣ ግን እስከዛ ድረስ ቢያንስ ከጠሩኝ እነሳለሁኝ። የዚህ ሀገር ብርድ ወይኔ ወይኔ፣ በስመ አብ ወቀጣን እኮ። እና እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ዛሬ እንኳን የመጣሁት በባለፈው እኔ በሰራሁት ቪዲዮ ላይ አይታችሁ ከሆነ በጣም ብዙ comment ኦች ማለት አዝኜ በነበረበት ቪዲዮ ላይ ምን ሆነሽ ነው አይዞሽ ምናምን፣ ከዛም በኋላ ደግሞ እኔ ድጋሜ የሆንኩትን ነገር ነግሬያቸው ምናምንና የእነሱ አይዞሽ ማለት ስለፈለጉ ስልክሽን ስልክሽን እያሉ ብዙ ጊዜ ጠይቀው ነበረ። እኔም ሰጥቻቸው ነበርና በውስጥ መስመር እያወሩ ነበርና የሰው ሁሉ ህይወት በጣም ነው የገረመኝና አንዳንዶቹ እህቶቼ የእነሱን የህይወት ታሪካቸውን ሲነግሩኝ የእኔ ምንም ማለት አይደለም። እውነት ሁሉም ሰው የየራሱ ፈተና አለበት፣ የየራሱ ያሳለፈው የየራሱ በቃ በጣም ቁስል አለበት። በጣም እንጃ አንዳንዴ የራሳችንን ብቻ ስናስበው እኔ ብቻ ነኝ በዚች ምድር ላይ እኔ ብቻ ነኝ እንደዚህ የሆንኩት እኮ በቃ የሆነ መከራዎች እኔ ጋር ብቻ ነው የሚደራረቡብኝ ምናምን እንላለን። ግን እንደዛ አይደለም። እኔ እውነቴን ነው የምላችሁ። አሁን ዛሬ የምነግራችሁ ታሪክ የእውነቴን ነው የምላችሁ። በቃ አንዳንዴ በእምነታችን ጽኑ ካልሆን ይከብዳል። ሃይማኖተኛ ነን፣ ግን ደግሞ ጠለቅ ብለን በቃ እግዚአብሔርን በቃ ፈጣሪያችን ልክ ፊት ለፊት እንደምናወራው አድርገን አስበን መሆን አለበት የሆነ ነገር ስንጠይቀው እንጂ በቃ ዝም ብሎ ብቻ እግዚአብሔር ሆይ እንደዚህ አድርግልኝ ምናምን ብሎ በምላስና በከንፈር ብቻ የሚደረግ ነገር ብዙ ጊዜ ይጎዳል እና ከልባችን መሆን አለበት። እና ማንም ሰው ቤተክርስቲያን ይሄዳል፣ መስጂድ ይሄዳል ምናምን፣ ግን ከልባችን መሆን አለብን። ማንም ሰው ከልቡ ከሆነ የትም መሄድ አይጠበቅብንም። ቤታችን ሆነን መስራት እንችላለን፣ እንትን መጸለይ እንችላለን። እና ቤተሰቦቼ አሁን ዛሬ የምነግራችሁ እንዳልኳችሁ ልጆቹ በጣም ብዙ ነገር ነው የነገሩኝ፣ ግን የአንደኛዋን እንኳን ላካፍላችሁ ብዬ ነው። በነገራችን ላይ እኔ የሰው ሕይወት ወደ እናንተ ለማቅረብ ብቁ ሴት አይደለሁኝም። በቃ የሚብላችሁ እንደዚህ አይነት የህይወት ታሪኮች ወይ ራሳቸው ሆነው ሲናገሩት ወይም ደግሞ በቃ የተሻለ ሰው ቢሆን ጥሩ ነው። እኔ እንደምታዩኝ የሆነ ሲከፋኝም ቶሎ ብዬ ነው የምናደደው። የሚያስቀኝ ነገርም ካለ ቶሎ በደቂቃ የምቀያየር ሴት ነኝ። የእውነቴን ነው የምላችሁ። ሲከፋኝም በዛው ልክ ነው፣ ስደሰትም በትንሽ ነገር ነው የምደሰተው እና በቃ ግን እንደዚህ ቁም ነገር ላይ ምናምን እኔ እንጃ ምን ልበላችሁ፣ በቃ የሆነ ልቤ የህፃን ነገር እኔ እንጃ ለሚገባችሁ ይገባችኋል፣ አላውቅም። ውስጥ አስተሳሰቤ እንደ እድሜ አይሄድም። አንዳንዴ ራሴን ዝም ብዬ ሳስበው እንዴ እንደ ትልቅ ሆኜ እንጂ ምናምን የምባልበት ጊዜ አለ። የእውነት ነው የምላችሁ በጣም ብዙ ጊዜ እንዴ አንቺ በቃ የምታስቢው እንደ ህፃን ነው እንዴ ምናምን እባላለሁ። ደግሞ እንደ ህፃን መሆን በጣም ነው ደስ የሚለኝ። ለምን እንደሆነ አላውቅም። ያው ነገሮች አልስተካከለ ብሎ እንደዚህ አጁዝም ቢሆን ማለት ነው። አጁዝ አሮጊት ማለት ነው። እኔ አረጀሁኝ። አሁን 48 ዓመቴ ነው። በባለፈው 28 ብያችሁ ነበር አይደለም? በአንዴ ነው ያደገው፣ በአንዴ ያደገ እንዴ! እና ታዲያ የሴት ልጅ እድሜ እኮ እንደዚህ ዝም ብሎ ነው የሚሮጠው። እና ምን ልላችሁ ፈልጌ ነው ወይ እንደው ዋናውን ሳላወራው ዛሬ ደግሞ ምን ሆኜ ነው እና ምን አለችኝ መሰላችሁ? አንዷ ኩዌት ነው የምኖረው አለችኝ። ከዛሬ 13 ዓመት በፊት ነው የተሰደድኩት እና ሁለት እህት ሁለት ወንድሞች አሉኝ። እናትና አባታችን በልጅነታችን ነው ያጣናቸው። እናትና አባት ከባድ ነው እና እኔ ነበርኩ የመጀመሪያ ልጅ። ስለዚህ ሁሉንም ደግሞ እኔ ነበርኩኝ ማስተዳደር የነበረብኝ እና አገር ቤት ሆኜ በጣም ተቸግረን ነበር። በቃ ወንድሞቼ በየሰው ቤት ይሄ እረኛ እረኛ የአገር ቤት ልጆች ታውቃላችሁ እረኛ ምን እንደሆነ እና እረኝነት ይሄዳሉ እና በአመት ምናምን የሆነ በላዳን ላዳንም ታውቃላችሁ እንግዲህ እንደ እኔ ወደ ገጠር የተወለደች ልጅ ናት እና ለዛ ነው እንደዚህ እንትን ያለች እና በሱ ነበር በአመት የሚሰጣቸው እና እሱን እንደምንም ብለን ለቤት ላለነው እንጠቀም ነበረ። ግን ብንለው ብንለው የሚሳካ ነገር አይደለም። ልጆቹም ትምህርታቸውን ሳይማሩ ከንቱ እንዳይሆኑ ብዬ እኔ ወደ ስደት ሄድኩኝ እና ትቻቸው በሄድኩ ጊዜ እህቶችም ወንድሞችም ይጣሉ ነበር፣ እስበሳቸው እስበሳቸው ይጣሉ ነበረ። እና ምንም አሁን ገና ልጆቹም ቢሆኑ በዛ ሰዓት ግን በትንሹም በትልቁም እንደሚጣሉ እና ሀይ የሚላቸው ሰውም ደግሞ ማንም አልነበረም። ሁሉም ሰው ነበር የራቀን እና ወንድምና ወንድሜ ተጣልተው አንደኛው ወንድሜ ሞተ። ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ። ይሄ ማለት እኔ በባለፈው ስነግራችሁ የነበረው የድግምት የመተት እኛ ካልጠነከርንበት ሰዎችን ምን ያክል ሰይጣን አይሰራም አይባልም እኮ፣ በምድር ላይ እንዲሰራ ተፈቅዶለታል። አንዳንድ ሰዎች ሰይጣን አይሰራም እንደዛ አትበሉ። ሰይጣን እናንተ ማለት ካመናችሁበት ምናምን ሊሆን ይችላል። ግን ያላመንነውስ የሚሰራብን እንደ ወደ ጉዳይ ሊሄድ እንጂ ማለት ነው። እንዴ መጽሐፍ ቅዱስም እኮ እናንተ አሁን ትልልቅ አስተማሪ አባቶቻችንም እኮ እኛ ካልተዋጋ ነው ዝም ካልነው በቃ አይ ሰይጣን አይደለም እንደዚህ አይደረግብኝም ምናምን ብለን ዝም ብለን የምንተኛ ከሆነ ህይወታችን መስቅልቅል ነው የሚያደርገው። እና ወንድማችን አንደኛው ወንድማችን ሞተ። እንግዲህ እስበሳቸው ተጣልተው ነው፣ እስበሳቸው ተጣልተው አንደኛው ተጎድቶ ሞተ። ከዛም በኋላ አንደኛው ደግሞ በጸጸት ራሱን ለማጥፋት ሲሞክር ሲሞክር ከዛም በኋላ እህቶቹ ቢያንስ እንኳን ለእኛ ስትኖሩ እያሉት እንደምንም ብሎ ትንሽ ተረጋጋ። ከዛም በኋላ ግን እንግዲህ አላቅም የእውነት እንደዛ ሆኖ ራሱ እንዴት እስር ቤት ምናምን እንዴት እንዳልገባ አላቅም በምን ምክንያት እንደሆነ መቼም ሰይጣን እንዲህ ይገርመኛል። ደግሞ እነዚህ ሴቶቹም አብረው እንዲጣሉት ሊሆን ይችላል እንግዲህ አይታወቅም። አብረው ለመጣላት ይሆናል። አብሮ እሱ እስር ቤት ቢገባ እኔ ሳስበው ቢያንስ እነሱ ሰላም ሊኖራቸው ይችል ይሆን? ግን ደግሞ ከሴቶቹም ጋር እንዲጣላ እርኩስ መንፈስ ወደ እስር ቤት ማስገባት አልቻለም። እና ከዛም በኋላ ሁለቱ እህቶቼ ተማሩልኝ፣ ትምህርት በደንብ አስተማርኳቸው። እዛ እየሰራሁኝ ሀዘኔንም የእነሱን ደግሞ መማር ሳይም ደግሞ ደስም እያለኝ የእናትና አባቴ ሞትም ደግሞ እየከነከነኝ ይኸው ስንት ዓመት የዚህ 13 ዓመት ሆኖኛል። እና እህቶቼ አንደኛዋ አግብታ ወለደች፣ አንደኛዋ ደግሞ አግብታ ነበረ። ሁለት ከወለደች በኋላ ተፋቱ እና ምንም አይነት ሰላም የለም። አንደኛዋ ያገባችው በጣም ሃይማኖተኛ ናት፣ ቤተክርስቲያን ትሄዳለች፣ በጣም ብዙ ጊዜ ጸበልም ትገባለች፣ ልጆቿን ታቆርባለች። እና የአንደኛዋ ብዙ ጊዜ እንደዚህ አለ አይደለ ልክ እንደኛ ደካሞች እንደዛም ስለሆነች ህይወቷ ብትንትን ብሏል። እና ይህን ልጅቷ ለእኔ ልትነግረኝ ያሰበችው ያችኛዋ ስትጸበል ልክ የሚወጣ እንትን አለ። አሁን አቡነ ሀራ ታውቁታላችሁ። ወደ አቡነ ሀራ ማለት ከሚገርማችሁ የኛ ሰፈር ወደ ጣፎ ሀያት ብላችሁ ከሀያት ወደ አንድ ባጃጅ ነው ያለው እዛ ሀያት ጣፎ የሚለው አቡነ ሀራ ሂዳ አግብታ የወለደችው እህቴ እዛ ስትጸበል ነገሩ ሁሉ ዝግዝግ ብሎ ወጣ። እንግዲህ አስቡ፣ እናትና አባቷ ሞተዋል፣ አንድ ወንድሟ ሞተዋል። አንደኛዋ ደግሞ እሷ ራሷ እድሜው ልኳን ወደ ስደት ነው ያለችው። እንግዲህ ወደ 40 ሊጠጋት ነው እድሜዋ ራሱ እኮ 30 ምናምን ሊሆናት ነው፣ 30 ምናምን ሆኗታል ማለት ነው። እንግዲህ አስቡ። አሁን እሷ ብዙ ጊዜ እዚህ ስንኖር ዝም ብለን ከተቀመጥን ወደ ሀገር ገብተን ልጅ ለመውለድ በጣም እንቸገራለን ሴቶች። እና አሁን እሷ ይሄን ያህል ተቀምጣለች፣ ለእህቶቿ ለወንድሟ ብላ ተቀምጣለች። ግን ደግሞ የእሷም ህይወት እንደተበላሸ ቁጠሩት። እውነቴን ነው። እና እህቴ ሄዳ ስትጸበል የእናትና የአባቴ ሞትን በእንደዚሁ በመተት ነው። እናንተ ወይ ወይ አምላኬ እግዚአብሔር ውይ ከኔ ጋር ከሆነ የኔ አባት እውነቴን ነው። እንዲህ ሞትም አለ ለካ። እኔ እኮ እንዲህ ብትንትን ማለታችን ራሱ እየከነከነኝ ነበረ። እንደው እግዚአብሔርዬ እንደው አመሰግናለሁ። ለእኔማ እኮ ብዙ ነው ውለታ፣ ብዙ ነው ውለታ።
እና ወንድሞቿንም ሲያባላቸው ሲያጋጫቸው የነበረው እንደዚህ እርኩስ መንፈስ ነው። መተት ይገርማል። በየጋጡ በየምኑ የማይደበቅብን መድኃኒት አልነበረም። ግን እናትና አባቴ ከሞቱ በኋላ ወንድሜ ወንድሙን ከገደለው በኋላ፣ አንደኛ እህቴ ምስቅልቅሏ ከወጣ በኋላ በትዳሯ እኔም እድሜን እዚህ እየጨረስኩኝ ነው ያለሁትኝ። ግን አሁን እህታችን ላይ እግዚአብሔር ይመስገን እሷ በጣም ሰላም ናት። እና አሁን ሲነገረኝ እኔ ራሴ መቆጣጠር አልቻልኩኝም። እና አንቺ በህይወት ስላለሽ ልጅሽም ደህና ስለሆነች ከአንቺ ጋር እንድትለያዩ የተደረጋችሁ ሰዎች በሙሉ በሰላም በጤና ካላችሁ ምንም መፍራት አያስፈልግም። እግዚአብሔር ቶሎ ብሎ ተገልጦልሻል እና ምንም አትዘኚ። የእኛን እንኳን ቤተሰብ እንዴት ብትንትናችን እንደወጣ እኔ ግራ ግብት ብሎኛል። ስለዚህ ይሄ ለእኔ ብቻ ለአንቺ ብቻ ሳይሆን እንድትማሪ የምፈልገው በጣም ብዙ ሰዎች አሉ። ህይወታቸው ሲመሰቃቀል፣ ቤተሰቦቻቸው ሲበታተኑ ዝም ብሎ በቃ የእግዚአብሔር ፍቃድ ነው እያሉ ዝም የሚሉ አሉ። ግን አንዳንዴም መተት እንደዚህ እርኩስ መንፈስ የሰዎች በተለይ ደግሞ እኔ ገረመኝ። በቃ የሩቅ እኮ ሰው አይመጣም፣ ባዳ ምናምን እኮ አይመጣም። የእሷም ልክ እንደ እኔም በቤተሰብ የሆነ የተጠላለፈ መተት ነበረ። እግዚአብሔርን እኔ እንደውም ይሄንን ለምን ምንድን ነው የሚባል መምህር ማን ነበረ የሚባል መምህር ተስፋዬ ለምን ለእሱ አትነግሪውም ምናምን አልኳት ማለት ነው። የእውነት ለእሱ ብትነግሪው እኮ ብዙ ትምህርትም ይኖረዋል፣ በጥሩ ሁኔታ ያስረዳናል። ሲቀጥል ደግሞ ለሰዎች ትምህርት ይሆናል። ለአንቺም ደግሞ ጥሩ ይጸለይልሽና ጥሩ ሁኔታ ላይ እንድትሆኝ ያደርጋል። ያሉትን ቤተሰቦች ደግሞ ተረጋግተው በሰላም እንድትኖሩ ትሆኑ ይሆናል እና ለሳቸው ለምን አትናገሪም ደውለሽ ምናምን አልኳት ማለት ነው። አይ እኔም አንቺ ስታለቅሽ ፈራው ስትይ ስለሰማሁኝ እንጂ ብዙ ጊዜ እንደዚህ አይነት ልምዱም የለኝም ሚዲያ ላይ ለማውጣት ምንም በቃ ብቻ ግን አንቺ ግን ቢያንስ እንኳን ለሚሰሙሽ፣ ለሚያውቁሽ፣ ለምታውቂያቸው እንዲሁ ዝም ብለሽ በዩቱብሽ ስሪና እስኪ ልቀቂ፣ አንዳንድ ሰዎች ይማሩበታል። ህይወታቸው ሳይመሰቃቀል ሞት ሳይቀድማቸው ቶሎ ብለው ጸበልም ምንም በቃ በየሃይማኖታቸው ፈጣሪን ይዘው እንዲጓዙ ምንም አይነት ነገር ቢፈጠር በቃ የእሱ ፍቃድ ነው ብሎ እንትን ከማለት በደንብ አድርጎ እግዚአብሔር ሆይ ይህን አታድርግብኝ፣ ይህን እንደዚህ አድርግ ብላችሁ በደንብ አድርጋችሁ መጸለይ ይሻላል ምናምን ብላ ስለነገራችሁ ለእናንተ እንግዲህ በዚህ መልኩ እንዴት መቅረብ እንዳለበት አላውቅም። እኔም በጣም busy ነኝ፣ ግን በጣም ብዙ ናቸው ልጆች እንደዚህ አይነት በኢየሱስ ስም የእውነት እኔ በጣም ገረመኝ። ለካ እንደዚህም ህይወት አለ እንዲህ ያልኩኝ በቃ እግዚአብሔር ሆይ ተመስገን፣ ልጄም በሰላም ስላለች እኔም ሰላም ነኝ። በቃ ከኔ ጋር ራሱ መለያየት ያለበት ሰው ሁሉ እንደዚህ ሰላም ስለሆን በቃ ሰላም ነን። በቃ እግዚአብሔር ይመስገን በኢየሱስ ስም። የእውነት እኔ እንጃ አላውቅም ምን እንደምላችሁ። ማለት ባለ ታሪኳን ብትሰሟት ከኔ በላይ ነበር እያለቀሰች የነገረችኝና በቃ የዛኔ ሴትዮዋ አለመኖሯ ራሱ በጣም ደስ አለኝ። በቃ ማለት ላለማቋረጥ እሷ ብትኖር አቤት ቁጭ ብድግ እያልኩኝ ወደ ቆይ ወደ ደውልልሻለሁ እያልኩኝ እየተሯሯጥኩኝ የእሷንም ሀሳብ ሳላስጨርሳት ብሶቷንም ራሱ ሳትነግረኝ ልንለያይ ይችል ነበረ። ግን እግዚአብሔር ይመስገን ሴትዮዋ እንደወጣች ነበረ። በተመቸሽ ሰዓት ደውይልኝ ስትለኝ በቃ ልደውላት እስኪ ምናምን ብዬ እንትን ያወራ ነው እና ኧረ በስመ አብ፣ ኧረ በስመ አብ፣ የእውነት የእውነት እኔ አላቅም። እንግዲህ ወንድም ወንድሙን ለካ እኔ ከኛ አገር ወንድም ወንድሙን ሲገድል እንዲህ ምንድን ነው ምን ሆናለሁ? ሰይጣን ነው እንጂ መቼም ቢሆን ወንድም ወንድሙን አይገልም። ሰይጣን ግን የመጣብን ሰይጣን አንዳንዴ በመተትም ሆነ እኔ ግን ኧረ እኔ ምን ልናገረው ነበር? እኔ ምን ብዬ ልናገር? አንዳንድ ሰዎች ያሾፋሉ። ሰይጣን አይሰራም ነው እንደዛ የሚባል ነገር የለም። እኛ ባንፈልገው ሳንፈልገው እኔ ግራ የሚገባኝ ነገር አንድ ጥያቄ ያለኝ ማለት ነው። ጥያቄ ምናልባት አሁን እኔን የምትመለከቱኝ ልክ እንደ እኔ ልጆች ትሆናላችሁ ወይም ደግሞ ጠለቅ ብላችሁ የምታውቁም ካላችሁ ብትነግሩኝ በጣም ነው ደስ የሚለኝ። አንድ ሰው ለነገሩ እናንተ ሙሉ ቪዲዮውን አታዩም እኮ ችግሩ እንጂ መጀመሪያ ላይ ቢሆን እርግጠኛ ነኝ ይህንን መልስ ትመልሱልኝ ነበረ። እኔ የምለው ግን በመተት ሰው ሲሞት ወይም ደግሞ ሰው የሆነ ድግምት ነገር አድርጎባችሁ አይበለውና እኔ በድግምት ወይም ደግሞ በመተት ይኸው በሆነ ነገር በቃ በሌላ ሰው እንደውም አላሟረትም። ብሞት እኔ ሲኦል ነው የምገባው ወይስ እንዴት ነው ልሆን የምችለው? ይህንን ጥያቄ ለትልቅ ሰው መጠየቅ አለብኝ። Anyways አይ እኔ አላቅም። ብቻ ግን በራሴም ላይ ስለተፈጸመብኝ ይሁን በእንደዚህ አይነት ነገር ምንም በቃ ይረብሸኛል። በቃ እውነት በቃ እናንተ ያልፈለጋችሁትን ህይወት ዝም ብላችሁ የምትጓዙበት ነገር አለ አይደለ? እሱ መሆን በእድሜያችሁ ጨዋታ መንከራተት፣ በእንደዚህ አይነት ነገር በተልካሻ ነገር እኔ አንዳንዴ እንደዚህ ትሉ ይወጣላችኋል እግዚአብሔር። አሁን እኔ መጀመሪያ አካባቢ በጣም ነበር ጸበል የምመላለሰው ምናምንና ሲነገረኝ በቃ እንዲ ምናምን አልኩኝ። ከዛም እሱ ጋር ደግሞ እንደዚሁ ይረብሸው ስለነበረ ማለት ወይ ብቻ ይረብሸው ስለነበረ እሱም ደግሞ ሄደ ጸበል እና ሲነገረን ሁለታችንም በእንደዚህ አይነት መልኩ መሆኑን ሳቀው በቃ ከባድ ነው። በተለይ በቤተሰብ ቆይ ምን አድርጉ ነው የሚሉት የሰው ደስታ የማያስደስታቸው ሰዎች። አሁን እኛ ምን ኑሮ ሊወስዱ አሁን እኔ ጋር ምን ኑሮ ልትወስድ ትችላለች? የኔ ስቃይ የኔ ማልቀስ ምን እንደሚያስደስታቸው አላውቅም። ይቺ ህይወት እኮ በጣም ትንሽ ናት። የእውነት በጣም ትንሽ እኮ ናት። በቃ እኔ አንዳንዴ የምፈልገው ነገር ብዙ ሆኖ ሳስበው የምኖራት ጊዜ ግን ትንሽ መሆኗን ሳስብ ደግሞ እግዚአብሔር ሆይ ኧረ አንተን ከአንተ ጋር ልሁን በቃ እኔ አላውቅም። የእውነት አርቀን ብናስብ ከፈጣሪ ጋር ያለንን ቁርኝነት በደንብ አድርገን እናጣምር ነበር። በቃ ከሱ ጋር ሁል ጊዜ ፍለጋችን እሱን ሰዎችን ሳይሆን ሁል ጊዜ እሱን እንፈልገው ነበር እና እንዴት እንደሆነ አላውቅም። ብቻ ግን አንዳንዴ በቃ እንደ ትልቅ ሆነን እንደ አዋቂ ሆነን ስናስበው ይቺ ምድር በጣም በትንሹ ጊዜ ነው የምንኖራት። በጣም በትንሹ ከፈለግን ተደስተን እግዚአብሔርን እያመሰገን የምንኖርባት ነበረ። ግን ተንኮል በተንኮል አሁን ስሞት የእውነት አፈር ነው የምሆነው አይደል እንዴ? እኔ አላቅም፣ ብቻ እኔ አላቅም። የእውነት እስኪ ዝም ብላችሁ እየሰራችሁ ምናምን አስቡ። እስኪ ለሰው መልካም አስቡ። በቃ የእውነት ነገ ስሞት አፈር ነው የምሆነው ምናምን ብላችሁ አስቡ። ከዛ ለሰው መቼም ቢሆን መጥፎ ነገር አታስቡ፣ መቼም ቢሆን ማለት ነው። እና ባለታሪኳ ራሷ ብትነግራችሁ ደስ ይለኝ ነበር፣ ግን ብዙ ጊዜ እኔ አላወራም። እንደው አንቺ ስላሳዘንሽኝና ሲቀጥል ደግሞ ከኛ ስለምትሻይ እግዚአብሔርን አመስግኝ፣ ሌሎችም ሊኖሩ ስለሚችሉ ቶሎ ብለው ወደ ጸበል እንዳልኳችሁ እንደዛ መሆን ስላለባቸው ነው፣ መጸለይ ስላለባቸው ነው። አንቺም ጸለይ፣ ከዚህ በላይ ሌላ ችግር እንዳይመጣብሽ ጸልይ ምናምን ብላ እያለቀሰች ነው የነገረችኝ የኔ እናት። እንግዲህ አላቅም 13 ዓመት ተቀምጣለች፣ ግን ለእህቶቼ ለወንድሜ ነው የኖርኩትኝ እና አሁን ላይ እኔ ጋር ምንም ነገር የለኝም። እነሱን አስተማርኩኝ፣ እነሱን አግብተው ልጅ ወልደዋል። እኔ ግን ያው አሁንም ስደት ላይ እየተንከራተትኩ ነው እና ይሄ ነገር የሆነው በቤተሰብ ነው። የቤተሰብ መተት መተት ለራሳቸው ያድርገው። ደግሞ አሁን አሁንማ እንደዚህ ክፉ የሚሰሩ ሰዎች እኮ ለራሳቸው አይደለም የሚያደርገው፣ ወይ ወደ ልጃቸው ያደርጉታል ምናምን። እነሱ ምንም ሳይ ለነገሩ በልጅ ልጆቹ ምንም ባይሆኑ ጥሩ ነው። ግን ልጅ ላይ የሆነ ነገር ሆኖ ደግሞ ማየት ከራስ በላይ ህመም ነው እና እግዚአብሔር እንደዚህ አይነት ሰዎችን ራሳቸው ላይ ያድርግባቸው። በቃ የሆነ ቅጣታቸውን በራሳቸው ላይ ያድርግባቸው። አሜን። በጣም አመሰግናለሁ ውዶችዬ። እኔ በጣም ብዙ ልጆች ናቸው እንደዚህ አይነት ነገር የነገሩኝ፣ ግን የአንደኛዋን እንደዚሁ በቃ አይደለም ዝም ብዬ እያብሰላሰልኳት ነበር። እናትና አባት ማጣት እዛ ላይ ወንድምና ወንድም ሀገር እንደው እነዚህ ቅጣጡ ምናምን እስከመባል ድረስ መድረስ በጣም ከባድ ነው። ቪዲዮን አበዛሁት። በስመ አብ ምን ሆኜ ነው በሉቻው። Subscribe አድርጉ፣ like አድርጉ፣ comment ጻፉልኝ። ወዳችኋለሁኝ። አበረታቱኝ።